በዚህ ቪዲዮ አራት airdrop ኦች በዚህ ወር ወይ ደግሞ December ወር list የሚደረጉ airdrop ኦች እነግራችኋለሁ። ነገር ግን እነዚህ airdrop ኦች ብቻ አይደሉም፣ ብዙ airdrop ኦች አሉ በ December ወር list የሚደረጉ ወይ ደግሞ ወደ አመት እንግዲህ መጨረሻ ላይ list የሚደረጉ airdrop ኦች ብዙ አሉ። ከነዚህ እንግዲህ በጣም ወሳኝ የሆኑ አራት airdrop ኦች በዛሬ ቪዲዮ የምናይ ይሆናል። ሌላ ነገር ደግሞ ምንድነው፣ እነዚህ airdrop ኦች ላይ ማስተካከል አለብን ወይ ደግሞ ማድረግ ያለብን ነገሮች ምን እንደሆኑ እነግራችኋለሁ ማለት ነው። ብዙ ሰዎች እንግዲህ ዶክተር X ጋር ተያይዞ ዶክተር X እንግዲህ X portal ላይ invest ማድረግ አለብን ወይ ለ transaction fee እያሉኝ ስለሆነ ምን ማድረግ እንዳለባችሁም እነግራችኋለሁ። ሌላ ነገር ደግሞ ምንድነው፣ ዶክተር X እንግዲህ token ሰጥቶናል ማለት ነው። Token አከፋፍሏል። ነገር ግን ለአንዳንድ ሰዎች እንግዲህ ለእኔም እንደምታዩት token ኑ አልገባም ማለት ነው። እንግዲህ ምን ማድረግ እንዳለባችሁ በዚህ ቪዲዮ የምናይ ይሆናል ማለት ነው። ለዚህ YouTube channel እንግዲህ አዲስ ከሆናችሁ በየጊዜው ስለ airdrop፣ ስለ crypto ቪዲዮ ስለሚሰራላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። እዚህ ጋር እንደምታዩት እንግዲህ ቤተሰብ ብዙ ቪዲዮዎች ሰርቼላችኋለሁ ማለት ነው። እዚህ ጋር ብዙ ቪዲዮዎች ስለ airdrop ኦች አዳዲስ information ኦችን update እያደረግኳችሁ ስለሆነ subscribe እያደረጋችሁ ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like እና share እንድታደርጉ እላችኋለሁ ማለት ነው። እንግዲህ ቤተሰብ ዛሬ በመጀመሪያ እንግዲህ ስለ ዶክተር X እናያለን ማለት ነው፣ ወይ ደግሞ ስለሱ እናወራለን ማለት ነው። እንግዲህ ቤተሰብ ዶክተር X airdrop በጣም አሪፍ airdrop እንደሆነ እንዲሁ ደግሞ የሞባይል application እንደሆነ ከዚህ በፊት ብዙ ጊዜ ቪዲዮ ሰርቼላችኋለሁ ማለት ነው። አሁን እንግዲህ ወደ መጨረሻ እየሄደ ይገኛል ማለት ነው። So ወደ መጨረሻ ይሄድ እንጂ በ December 17 እንግዲህ list ይሆናል ማለት ነው። December 17 list የሚሆነው እንግዲህ ስንት ሰዓት ነው ካላችሁ ደግሞ በ11 UTC ወይ ደግሞ ከቀኑ 8 ሰዓት ላይ ነው እንግዲህ list የሚሆነው ማለት ነው። So እስካሁን እንግዲህ ባለ መረጃ እንግዲህ ዶክተር X የትኛ ኤክስቼንጆች ላይ list ይሆናል በሚለው Gate.io እና BitMart እንግዲህ የጸደቁ ወይ ደግሞ confirmed የሆኑ ኤክስቼንጆች ናቸው ማለት ነው። ነገር ግን ሌላ ተጨማሪ ኤክስቼንጆችም ሊኖሩ ስለሚችሉ እንግዲህ ያለው ነገር እንግዲህ በዚህ ዙሪያ ተከታትዬ እኔም update የሚያደርጋቸው ይሆናል። ሌላ ነገር ደግሞ ምንድነው፣ MultiversX ን connect ያደረጋችሁ ሰዎች ከዚህ በፊት ወደ ወይ ደግሞ X portal ላይ ገብታችሁ እስካሁን ግን X portal ላይ እንግዲህ፣ sorry፣ እዚህ ጋር እንደምታዩት እንግዲህ 0 ነው DRX ማለት ነው። እንግዲህ DRX ያልገባላችሁ ሰዎች እንግዲህ ትዕግስት ይኖራችሁ፣ እንግዲህ በትዕግስት ልንጠብቅ ይገባል ማለት ነው። ስለሚገባልን ማለት ነው። So በትዕግስት እንጠብቅና ከገባልን በኋላ እንግዲህ ምንድነው ማድረግ ያለብን? እዚህ ላይ swap የምናደርግበት means ካለ swap እናደርጋለን። ነገር ግን እኔ more recommend የሚያደርጋችሁ ደግሞ ወደ Gate.io እና BitMart ልከን ብንሸጥ፣ እዛ ላይ ብንሸጥ more advantage ይኖረናል ብዬ ስለሚያስብ ማለት ነው። ነገር ግን ወደ Gate.io እና እንዲሁ ደግሞ ወደ BitMart ወይ ደግሞ እዚሁ ላይ ደግሞ swap የምናደርግ ከሆነ ምንድነው የሆነ coin ያስፈልገናል ማለት ነው። እሱም በየትኛ እንደሆነ እዚህ ጋር በምታዩት እንግዲህ ምንድነው በዚህ token እንግዲህ የተወሰነ ወይ EGLD በሚለው token የተወሰነ ዶላር እዚህ ላይ invest ልናደርግ ወይ ደግሞ ማስቀመጥ ይገባናል ማለት ነው። X portal ላይ ማለት ነው። ይሄ ነገር ደግሞ እንዴት ነው የምናደርግ ብላችሁ ግራ የምትጋቡ ሰዎች ካላችሁ comment ላይ ጻፉልኝና ቪዲዮ እሰራላችኋለሁ ማለት ነው። Highlight ሲነግራችሁ ግን እዚች ጋር EGLD የምትሏን click ስታደርጉ ከዛ እዚህ ጋር እንደምታዩት buy፣ receive ምናምን፣ send እና እንዲሁ ደግሞ earn የሚል አለ ማለት ነው። So እናንተ እንግዲህ receive ነው የምትሉት ማለት ነው። Receive ስትሉ እንግዲህ እዚህ ጋር address ያመጣላችኋል ማለት ነው። እዚህ ጋር ኮፒ ታደርጉትና Binance ላይም ሊሆን ይችላል፣ ቀጥታ Binance ላይ ያላችሁትን ዶላር ወደ እዚህ swap ታደርጉትና ከዛ ደግሞ ወደዚህ transfer ወይ ደግሞ withdrawal ነው የምታደርጉት ማለት ነው። Detail እንግዲህ withdrawal እያደረኩ ወይ ደግሞ ወደዚህ invest እያደረኩ ቪዲዮ ሰራላችኋለሁ። Maybe ግራ የምትጋቡ ሰዎች ካላችሁ comment ላይ ቪዲዮ ስራልን በሉኝ ማለት ነው። So በዛ መልክ እንግዲህ ያለው ነገር እዚህ ላይ የተወሰነ ዶላር ቢያንስ 2 ዶላር ወይ ደግሞ 3 ዶላር invest ብታደርጉና እዚህ ላይ ብታስቀምጡ more advantage ናቸው ማለት ነው። በጣም ትጠቀማላችሁ እንጂ አትጎዱም ማለት ነው። ለምን ካላችሁ እንግዲህ withdraw ስናደርግ ወደ ሌላ ኤክስቼንጆች ወይ ደግሞ Gate.io እና BitMart exchange withdraw ስናደርግ እንግዲህ ስለሚጠይቅን ነው ማለት ነው። ይሄ ማለት እንግዲህ ቴሌግራም wallet ኣችን ላይ withdraw ስናደርግ እንግዲህ ከቴሌግራም wallet ኣችን ወደ ሌላ external wallet ኦች withdraw ስናደርግ TON transaction fee እንደሚጠይቅን እዚህም እንግዲህ transaction fee ይጠይቀናል። Transaction fee ደግሞ በ TON ሳይሆን በ EGLD ወይ ደግሞ Multiverse ነው ማለት ነው። So ይህን አውቃችሁ ያለው ነገር ቢያንስ እስከ $3 ready ብታደርጉ more recommend አደርጋችኋለሁ ማለት ነው። እንግዲህ ዶክተር X ጋር ተያይዞ እንግዲህ ምን ያህል token ነው እነሱ ያዘጋጁት ወይ ደግሞ ለ community ምን ያህል percent ነው ካላችሁ ደግሞ እዚህ ጋር እንደምታዩት እንግዲህ ወደ 203 ቢሊዮን 118 ሚሊዮን 765,429 DRX token አዘጋጅቷል ማለት ነው። So ከዚህ እንግዲህ 70% ኡ ለ community ብሏል ማለት ነው። ለ70% ኡ ማለት 142 ቢሊዮን 183 ሚሊዮን 135,800 የሚሆነው ለ community አዘጋጅቷል ማለት ነው። እንዲሁ ደግሞ 5% ደግሞ ለ ION community አዘጋጅቷል። ወደ 10 ቢሊዮን 155 ሚሊዮን 938,271 token የሚሆነውን ደግሞ ለ ION community አዘጋጅቷል ማለት ነው። 10% ደግሞ ለ liquidity ነው ማለት ነው። 8% ለ marketing፣ 7% ደግሞ ለ team እና advisor ለሆኑ ሰዎች እንግዲህ አዘጋጅቷል ማለት ነው። Totally ይሄ እንግዲህ ወደ 203 ቢሊዮን 118 ሚሊዮን 765,429 token የሚሆነውን አዘጋጅቷል ማለት ነው። እንግዲህ ለእኛ እንግዲህ 70% ኡን divide እያደረገ ነው የሚገኘው ማለት ነው። እንግዲህ ቤተሰብ 70% ማለት በጣም አሪፍ ነው። ብዙ token ኦችም እየደረሱን ይገኛሉ ማለት ነው። ይሁን እንጂ pre-market ኡ አሁን ባለው ዋጋ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄ እንግዲህ ያለውት እንግዲህ Gate.io ላይ ነው ማለት ነው። 0.0013 ነው ማለት ነው pre-market ኡ ማለት ነው። በዚህ ሰዓት ወይ ደግሞ ይህን ቪዲዮ እየሰራሁላችሁ ባለሁበት ሰዓት ላይ 0.0013 ነው ማለት ነው። እንግዲህ ለብዙ ሰዎች እንግዲህ አሪፍ token ሰጥቷል ማለት ነው። ነገር ግን list ሲሆን እንግዲህ listing price ኡ ከዚህ የሚያንስ ሊሆን ይችላል ብዬ አስባለሁ። ለምን ካላችሁ ደግሞ ወደ 203 ቢሊዮን token ነው እንግዲህ ያዘጋጁትና ትንሽ ስለሚበዛ ማለት ነው። 203 ቢሊዮን ማለት ትንሽ ስለሚበዛ ማለት ነው። ሁለተኛ ደግሞ ምን ያህል ደግሞ ገንዘብ እንዳዘጋጁ ወይ ደግሞ ምን ያህል ዶላር እንዳዘጋጁ ደግሞ ያው እሱ ደግሞ market cap ኣቸው ስንት እንደሆነ ስናቅ ደግሞ በምን ያህል list እንደሚሆን እንግዲህ ማለት በምን ያህል list እንደሚሆን predict የምናደርግ ይሆናል ማለት ነው። ነገር ግን ከዚህ ዋጋ በታች ሊሆን ይችላል አሁን ባለው መረጃ ማለት ነው። ነገር ግን አዳዲስ ነገሮች በዚህ ዙሪያ ሲኖሩ ደግሞ ተከታትዬ update አደርጋችኋለሁ። ሌላ ነገር ደግሞ ምንድነው? እንደዚህ X portal ላይ ያልገባላችሁ ሰዎች ካላችሁ ጠብቁ፣ እንግዲህ በትዕግስት ጠብቁ። ምናልባት busy ሆኖ ነው። ለኔም እዚህ ጋር እንደምታዩት እንግዲህ አልገባም ማለት ነው። ዶክተር X የሚለው አልገባልኝም። So መጠበቅ አለብን ማለት ነው። ሌላ ነገር ደግሞ ይሄ ዶክተር X የሚለው እዚህ ጋር የማይመጣላችሁ ከሆነ ደግሞ ምንድነው የምታደርጉት? እዚህ ጋር ከላይ እንግዲህ የ plus ምልክቷን እዚች ጋር ያለችዋን plus ምልክት click ታደርጉትና ከዛ በኋላ እዚች ጋር search ቦታ ላይ DRX ነው የምትሉት ማለት ነው። DRX ብላችሁ search ታደርጉታላችሁ ማለት ነው። ከዛ በኋላ እችኛ on ነው የምታደርጉት off ከሆነች ማለት ነው። ከዛ በኋላ ቀጥታ ፊት ለፊት ላይ ይመጣላችኋል ማለት ነው። So በዚህ መልክ እንግዲህ ዶክተር X ላይ ያለው ነገር ready አድርጋችሁ እንድትጠብቁላችኋለሁ። አንደኛ የተወሰነ ሳንቲም በ Multiverse address ወይ ደግሞ በዚህ EGLD የሚለው በዛ የተወሰነ ሳንቲም ready እንድታደርጉ ከ Binance ም ሆነ ከሌላ ኤክስቼንጆች እንግዲህ swap አድርጋችሁ ወይ ደግሞ swap ወይ ደግሞ trade አድርጋችሁ ወደዚህ እንድትልኩ እላችኋለሁ። Maybe እዚህ area ላይ ግራ የምትጋቡ ካለ ቪዲዮ ሰራላችኋለሁ ብያለሁ ማለት ነው። So ያለው ነገር ready አድርጉ። እኔም ያለው አዳዲስ ነገሮችን ተከታትዬ update አደርጋችኋለሁ ማለት ነው። እንግዲህ ቤተሰብ ሌላና ሁለተኛ ደግሞ በዛሬ ቪዲዮ የምናየው TON Station የሚባል airdrop ነው ማለት ነው። So ስለ TON Station እንግዲህ ብዙ ሰዎች እንግዲህ ሲሰሩ ነበራችሁ። አሁን እንግዲህ TON Station list የሚሆነው December 22 ነው ማለት ነው። SUN የሚባለውን token እንግዲህ እየሰጡ ይገኛሉ ማለት ነው። SUN የሚባለው ማለት ነው።
ሱን የሚባለውን token እየሰጡ ይገኛሉ ማለት ነው። So እንግዲህ token ኑ የደረሳችሁ ሰዎች እንኳን ደስ አላችሁ እላችኋለሁ። እንግዲህ token generation event ኣችሁ እያለቀ ስለሆነ December 22 ደግሞ list እንደሚያደርጉ፣ እስካሁን ግን ያለው information በየትኛው ኤክስቼንጆች እንዲሁ ደግሞ ስንት ሰዓት ላይ ደግሞ list እንደሚያደርጉ ምንም announce ያደረጉት ነገር የለም። እኔም እንግዲህ ያለው ነገር ተከታትዬ update የሚያደርጋችሁ ይሆናል ማለት ነው። ሶስተኛ ላይ ደግሞ በዛሬ ቪዲዮ የምናየው ስለ Tomarket airdrop ነው ማለት ነው። እንግዲህ Tomarket airdrop እንግዲህ total supply ያደረገው ምን ያህል ነው፣ እንዲሁ ደግሞ መቼ ነው list የሚሆነው? ከዚህ በፊት እንግዲህ ብዙ አውርተናል ስለዚህ airdrop ማለት ነው። Tomarket airdrop እንግዲህ December 20 ላይ list እንደሚሆን ተናግሯል ማለት ነው። ይሁን እንጂ እንግዲህ snapshot ኡ ደግሞ የሚያልቀው December 18 ያልቃል ማለት ነው። 16 ሰዓት UTC። ይህ ማለት እንግዲህ በእኛ ሰዓት እንግዲህ በ December 18 ማታ 1 ሰዓት ላይ ማለት ነው። ማታ 1 ሰዓት ላይ snapshot ኡ ያልቃል ማለት ነው። ከዛ በኋላ እንግዲህ list የሚሆነው ደግሞ December 20 ነው። ነገር ግን በስንት ሰዓት እንግዲህ list እንደሚሆን እስካሁን ምንም ያሉት ነገር የለም ማለት ነው። ይሁን እንጂ እንግዲህ ምንድነው ያሉት? ወደ Bitget wallet እንግዲህ withdraw ለሚያደርጉ ሰዎች እንግዲህ ለመጀመሪያ ሰዎች እንግዲህ ተጨማሪ ከ5 ዶላር እስከ 100 ዶላር እንደሚያገኙ ተናግሯል ማለት ነው። So እስካሁን የሚቻለው ወደ Bitget Exchange እና እንዲሁ ደግሞ ወደ Gate.io withdraw ማድረግ ይቻላል ማለት ነው። Tomarket ን ወደዚህ ሁለቱ withdraw ማድረግ ትችላላችሁ። ነገር ግን ወደ Bitget wallet ይፈልጋሉ ካላችሁ ደግሞ Bitget wallet ጋር ቀጥታ connect ማድረግ ነው ማለት ነው። ከእናንተ የሚጠበቀው Bitget wallet የሚለው ጋር connect ነው የምታደርጉት። እሱ እንግዲህ የሚገባላችሁ በ December 20 ወደ wallet ኣችሁ ይገባል ማለት ነው። ነገር ግን እኔ more recommend የሚያደርጋችሁ Bitget Exchange ን ብትጠቀሙ ወይ ደግሞ ይህን ከሌላችሁ ደግሞ Gate.io ን ተጠቀሙ ይላችኋለሁ። እዚህ ጋር Gate.io የሚባለውን exchange ተጠቀሙና ወደ እነዚህ withdraw አድርጉ። አንደኛ ለመሸጥም ብዙ አያስቸግራችሁም። እንዲሁ ደግሞ transaction fee ዜሮ ነው፣ ምንም አያስፈልግም። So እነዚህን ሁለቱም ተጠቅማችሁ withdraw አድርጉ ይላችኋለሁ። ነገር ግን መጀመሪያ withdraw ለሚያደርጉ ወደ Bitget Exchange እንግዲህ ተጨማሪ ከ5 ዶላር እስከ 100 ዶላር ብለዋል ማለት ነው። So ቀደም ብላችሁ withdraw ያደረጋችሁ ሰዎች congra ብያችኋለሁ። እንግዲህ ትላንትም ቪዲዮ ሰርችላችኋለሁ በዚህ ዙሪያ ማለት ነው። So Bitget Tomarket airdrop ጋር ተያይዞ ያለው ነገር እንግዲህ እስካሁን ባለው መረጃ ይህን ይመስላል ማለት ነው። Gate.io ን ሆነ እንዲሁ ደግሞ Bitget Exchange ን KYC ን complete ካላደረጋችሁ withdraw እንዳታደርጉ ይላችኋለሁ። So እነሱን KYC ን ጨርሳችሁ withdraw እንድታደርጉ ይላችኋለሁ። እንግዲህ በዛሬ ቪዲዮ አራተኛና የመጨረሻ በዚህ ወር እንግዲህ list ይሆናል ከተባለው airdrop Vertus airdrop ነው ማለት ነው። Vertus airdrop እንግዲህ December 27 list እንደሚሆን እንግዲህ announce አድርጓል። እንዲሁ ደግሞ እስካሁን ባለው መረጃ እንግዲህ በአራት top exchange ኦች list ይሆናል ተብሎ confirm ተደርጓል። ነገር ግን አንዱ ደግሞ pending ነው፣ confirmation ገና ነው። So እንግዲህ እሱን confirm ከሆነ በአምስት exchange ኦች list እንደሚሆን ተናግሯል ማለት ነው። እዚህ airdrop ላይ እንግዲህ የሚሰሩ ሰዎች ትንሽ coin ኡ መሰብሰብ በጣም challenge ነው። ብዙ coin አይሰጥም። ነገር ግን እንዴት ነው ብዙ coin የምታገኙት? አንደኛ level ኡን upgrade ልታደርጉ ይገባል ማለት ነው። Level ኡን upgrade ልታደርጉ ይገባል ማለት ነው። Sorry፣ እዚህ ጋር ወደ Vertus የሚባለው airdrop ወደ bot ኡ ከገባችሁ በኋላ level ኡን በደንብ update ስታደርጉ mine የሚያደርግላችሁ በደንብ ይጨምራል። እንዲሁ ደግሞ daily comp ኦች አሉ ማለት ነው። እዚህ ጋር እንደምታዩት እኔም daily comp ኦች ቴሌግራም ቻናል ላይ ነው information ኑ update የሚያደርጋችሁ እና so እሱን እየተከታትላችሁ ምንድነው እነዚህን daily comp ኦች እያስገባችሁ ብዙ ተጨማሪ coin ኦች ልታገኙ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ትንሽ ቆይታችሁ ስትገቡ level ኡ upgrade ስታደርጉ በጣም ይጨምርላችኋል ወይ ደግሞ mine አድርጎ ይይዝላችኋል ማለት ነው። So level ኡን በደንብ አሳድጉ ይላችኋለሁ። እዚህ ጋር እንግዲህ level ኡን እንዴት እንደምታሳድጉ እዚህ ጋር upgrade የሚለው ነገር አለና እዚህ ውስጥ ገብታችሁ ምንድነው upgrade ልታደርጉ ትችላላችሁ ማለት ነው። እነዚህን upgrade ማድረግ ነው። ሁለተኛ ደግሞ cards የሚለው ውስጥ ገብታችሁ እነዚህን እየገዛችሁ upgrade ማድረግ ነው ማለት ነው። እነዚህን እየገዛችሁ upgrade ማድረግ፣ military ላይም ገብታችሁ እነዚህን እየገዛችሁ upgrade ማድረግ። ሌላ ደግሞ ሳይንስ የሚለው አለ፣ እሱ ላይ ገብታችሁ upgrade ማድረግ ነው ማለት ነው። So በዚህ መልክ እንግዲህ ስትገዙ በሰበሰባችሁት coin መልሳችሁ invest አድርጋችሁ ስትገዙ ብዙ mine ያደርግላችኋል ማለት ነው። So እኔ እንግዲህ በዚህ account ከጀመርኩ በጣም ትንሽ ጊዜ ነው ማለት ነው። ነገር ግን እዚህ ጋር፣ sorry፣ ነገር ግን እዚህ ጋር እንደምታዩት እንግዲህ በጣም ብዙ coin ኦች ሰብስቤያለሁ ማለት ነው። እዚህ ጋር እንደምታዩት ወደ 737 Vertus ሰብስቤያለሁ ማለት ነው። So በዚህ መልክ እንግዲህ ዛሬ December 14 ነው። እስከ December 27 ጠንክራችሁ እንድትሰሩበት እላችኋለሁ ማለት ነው። የዛሬ ቪዲዮ እንግዲህ አራቱ አዳዲስ ወይ ደግሞ እነዚህ airdrop ኦች አዳዲስ information listing date ኣቸው announce አድርገዋል ብዬ ያሰብኩት እነዚህ ናቸው ማለት ነው። ዶክተር ኤክስ፣ ቶን ስቴሽን፣ ቶማርኬት እና እንዲሁ ደግሞ Vertus airdrop ናቸው ማለት ነው። አዳዲስ information ኦች በዚህ airdrop ኦች ዙሪያ ይህን ይመስላል። እንግዲህ ሌላ update የሚሆኑ information ኦች ሲኖር ደግሞ እዚሁ በቴሌግራም channel update አደርጋችኋለሁ ማለት ነው። ቴሌግራም channel description ላይ ታገኙታላችሁ ወይ ደግሞ እዚህ screen ኑ ላይ ባለው username search ታደርጉ ታገኙታላችሁ ማለት ነው። Join አድርጉ። እዛ ላይም ጥያቄም ሀሳብም ካላችሁ ደግሞ ማንሳት ትችላላችሁ። Thank you so much። መልካም ጊዜ።